ሁላችንም በብልህነት አንድ ማሰብ ያለብን ነገር፣ አንዱ ጠንክሮ ተደራጅቶ ጉልበት ይዞ ትንፋሽ ሰብስቦ እየተደጋገፈ በሚሮጥበት ኳስ ሜዳ ውስጥ ሌላኛው አንድነት እስኪመጣ ድረስ እኔ መደራጀት አያስፈልገኝም ብሎ ቢቆም ኳስ ሜዳው እኩል ተወዳዳሪ ያልሆኑ ሰዎች የሚሰለፉበት ኳስ ሜዳ ይሆንና በፎርፌ የምንሸነፍበት ኳስ ሜዳ ይሆናል። አመሰግናለሁ። እደግመዋለሁ። አንዱ ትንፋሽ ሰብስቦ ተደራጅቶ ጉልበት ይዞ ሌላኛው ሳይደራጅ ተበታትኖ ኳስ ሜዳ ቢወርዱ ሳይገጣጠሙ በፎርፌ የሚሸነፉበት የኳስ ሜዳ ሀገር ኢትዮጵያ እንድትሆን ስለማንፈልግ መደራጀትን እንቀድማለን።
ሌላው የወሰንንና የህገ መንግስት ማሻሻያዎችን በተመለከተ ነው። ህገ መንግስት መሻሻል አለበት የሚል አቋም መጀመሪያ ከደደኑ ሲወጣ አዴፓ የመጀመሪያ አቋም የያዘው አዴፓ ነው። መሻሻል አለበት፣ ይህ አንቀጽ፣ ይህ አንቀጽ፣ ይህ አንቀጽ እንዳይሻሻልብን የምንለው የለንም። ህዝብ የፈለገው በሙሉ ይሻሻል ነው የኛ አቋም። ስለዚህ ህገ መንግስትን የማሻሻል ጉዳዮች ዋናው ቋጠሮና ፈተናችን የሚሆነው ሌላው እንዲቀበለው ማድረግ ነው። ለአንድ ክልል ብለን ህገ መንግስት አናሻሽልም የሚለው ትክክል አይደለም። ትክክል አይደለም። አገር ምስረታ ነው። አንድ ስለተባለ ብቻ አንድ አይደለም። ሰፊ ህዝብ ነው። እንደገና ደግሞ የአንድ ክልል ጥያቄ ብቻም አይደለም። ሌሎቹም የሚያምኑበትና የሚቀበሉት ማሻሻያ ሀሳብ አለ። ስለዚህ ህገ መንግስቱ ላይ መሻሻል አለበት የሚል አቋም ነው ያለን በእኛ በኩል። ይሄ መሻሻል የትኛው አንቀጽ ነው የሚሻሻለው? ህዝብ የሚፈልገው ይሻሻል። ህዝብ በሚፈልገው መንገድ የእኛ አቋም ህዝባችን የሚይዘው አቋም ነው የሚሆነው። ነገር ግን ባለፉት ዓመታት ያየነው ፍዳና መከራ ስለነበር ከህገ መንግስቱም ጋር ስለሚያያዝ የመጀመሪያ break አድርገን የወጣ ነው፣ ሰብረን የወጣ ነው እኛ መሆናችን እንድታውቁ።
ህገወጥ እንቅስቃሴ፣ ህገወጥ ሰዎችን በየትኛውም ደረጃ ኔትወርክ ኑረው አይኑረው ምንም ይኑረው ምንም በቁጥጥር ስር እናውለዋለን። ይሄን ይጀምረናል። በአንድ ወር ጊዜ ውስጥ ይሄን ደግሞ እናጠናቃለን ብለን ተስፋ እናደርጋለን። ችግራችን ይሄ አይደለም። አሁን ችግራችን ይሄ አይደለም። ችግራችን ከዚያ በላይ የሆነው ችግር ነው። አሁን ይሄ በአካባቢ ሚሊሻ፣ በአካባቢ የጸጥታ ኃይል በጣም በተደራጀ አካሄድ ልንፈታው እንችላለን። ከዚያ በላይ ግን እንደ ህዝብ እና እንደ ሀገር ያለን አደራ ወይም ደግሞ ችግር ለመፍታት የሚወሰደው ላይ ነው የእናንተም የአዴፓም የመንግስትም ጥንካሬ የሚለካውና በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ሽማግሌዎችም እንደዚያ ነው መሆን ያለበት። ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ የሚፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም።
ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ።